ሐውልት አዲስ አበባ ላይ ሊቆም ነው። መቼ? ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስ ነው። የቦብ ማርሊ ሐውልት የሚቆምበት የመጨረሻ ቀን ታወቀ የሚለው ወሬ ርዕስ ላይ ደርሰናል። እርግጠኛ ነህ ግን?
እንግዲህ 10 ዓመት ሆነው ይቆማል ከተባለ። ቦብ ማርሌ ትዝ ካለህ 60ኛ ዓመት በዓሉ ሲከበር መስቀል አደባባይ ሙዚቃ ዝግጅት ተደረገ። በጊዜው የአዲስ አበባ ከንቲባ የነበሩት አቶ አርከበ ዕቁባይ ከቦብ ማርሊ ቤተሰቦች ጋር በመሆን ኢምፔሪያል ፊት ለፊት ሄዱና ይህ የዓለማችን የሬጌ ሙዚቃ ንጉሥ የቦብ ማርሊ መታሰቢያ ሐውልት እንዲቆምበት እዚህ ጋር ፈቅደናል የሚል ይሁንታ ሰጡ። ከዛን ጊዜ ጀምሮ እንግዲህ ያስበው ሐውልቱ እስከ ዛሬ ድረስ ቆሞ አያውቅም።
የቦብ ማርሊ ዝግጅት እዚህ አዲስ አበባ ላይ ከተዘጋጀ 10 ዓመት አካባቢ ደረሰ ማለት ነው።
አዎ፣ በጣም ነው የሚገርመው። እስኪ ለማንኛውም መቼ ነው የሚቆመው? በጣም በአጭር ጊዜ ውስጥ ነው የሰማነው። ታዲያስ አዲስ ሰበር ወሬውን ሊያቀርበው ነው። እውነት ነው ውሸት ነው? ዝርዝር መረጃ እንዲሰጡን መስመር ላይ እንግዲህ የጃኖ ባንድ መስራችና የበላይ ጠባቂ ናቸው አቶ አዲስ ገሰሰ፣ የዘለቀ ገሰሰ ወንድም ይገኛሉ። ከእሳቸው ጋር ቆይታ ላርጋ።
መልካም።
Africa unite, 'cause we're moving right out of Babylon, and we're grooving to our father's land.
እንዴት ነህ አዲስ?
እግዚአብሔር ይመስገን። እንደምን ነህ ወንድም?
እንዴት ነው? ሁሉም ነገር አማን ነው?
በጣም ደስ ይላል። እስራኤል ደርሰን መጣን። ጃኖን ይዤ እስራኤል ሄጄ ነበር። በጣም አሪፍ ነበር። አሁን ደግሞ እንግዲህ
ለጥምቀት በዓል በጎንደር የሙዚቃ ስራቸውን ጃኖች ያቀርባሉ የሚል ወሬ ሰምቼ ነበር። ጎንደር ነው ያለኸው አሁን?
አይ፣ አዲስ አበባ ነው ያለነው። ያው ከአንድ ከሳምንት በኋላ ባህር ዳር፣ ከ2 ሳምንት በኋላ ደግሞ ጎንደር እናቀርባለን።
አሁን እንኳን የደወልኩልህ በዚህ 3 ሳምንት ውስጥ የቦብ ማርሊ ሐውልት የመቆም ተስፋ አለው እየተባለ ነው። እውነት ነው?
አዎ፣ ልክ ነው። ልናቆመው ነው። እኔ ዘለቀና አዋድ አህመድ ሆነን በደንብ አድርገን organize እያደረግን ነው እና የአንተም station አሁን የመጀመሪያው ነው ይሄን ነገር officially ለመስማት።
የቦብ ሐውልት ይቆማል ከተባለበት ጊዜ በጣም ዘገየና ምንድን ነው እንደዚህ ሊዘገይ የቻለበት ምክንያት አዲስ? ከዛ እስኪ እንጀምር።
ብዙ ምክንያቶች አሉ፣ ግን እኔ in detail ባልገባም ደስ የሚለው ነገር የዛ የወንድማችን ሐውልት በቃ officially እዚህ አዲስ አበባ ላይ ትዝ ይልህ እንደሆነ የዛሬ 10 አመት ያ square በአቶ አርከበ mayor በነበሩ ጊዜ officially ያ ቦታ ተሰጥቶ ነበር እና አንድ ቀን ደግሞ ሐውልቱ ይቆማል ብለን ቃል ገብተን ነበር እና እንግዲህ እንደምንም ብለን እኔና ዘለቀና አዋድ ሆነን አሁን መቆም አለበት ብለን ነገሩ ተሰርቶ አልቋል። አንድ በጣም የታወቀ አርቲስት ብዙነህ የሚባል አርቲስት ነው የሰራው እና አሁን final stage ላይ ነው ያለው። Garden ኑን አሳምረነዋል። አጥሩ ተሰርተዋል። መብራት ኃይል እየተባበረን ነው። የዛ ክፍለ ከተማ፣ የቦሌ ክፍለ ከተማ፣ የቦሌ አስተዳደር፣ ፖሊሱም ሁሉም agree አድርገዋል። Official letter ም ሰጥተውናል እና February 6 birthday ው ነው። አርብ ቀን ስለሆነ ሰው ስራ ስላለው ቅዳሜ February 7 አደባባይ ላይ statue officially ይቆማል።
ቤተሰቦቹ የመምጣት ነገር አለ የቦብ ሐውልት ሲቆም?
ከሪታ ጋር እየተነጋገርን ነው። Possibility ው አለ። ትንሽ የጤና ችግር አለባት። ስትሮክ አንድ ሁለት ጊዜ እንትን ብሏታል። አንድ ጊዜ እንዲያውም እዚህ አፍሪካ ሆና ነው ስትሮክ ያጋጠማት፣ ጋና፣ ኢትዮጵያ አይደለም። እና የጤንነቷ ጉዳይ እስከተስተካከለ ድረስ እመጣለሁ ብላ ቃል ገብታልናለች። ግን እንግዲህ between now and these 3 weeks የሚሆነውን ነገር እግዚአብሔር ነው የሚያውቀው። እግዚአብሔር ጤንነቷን ከሰጣት ትመጣለች እሷ።
የቦብ ማርሌ ሐውልት አዲስ አበባ ላይ መቆም ጥቅሙ ምንድን ነው ብለው የሚጠይቁ ሰዎች አሉ። ምክንያቱም ኢትዮጵያዊ የሆኑ ጀግኖች አሉ። የራሳችንን ጀግኖች ሳናከብር ለምን ወደ ጃማይካ እንሄዳለን ብለው በጥያቄ መልክ ይሄን ነገር የሚያነሱ ሰዎች አሉ። ለእነሱ የሚሆን ማብራሪያ ካለ።
ምን መሰለህ፣ እዚህ ላይ ማየት ያለብን እንግዲህ ስለ ቦብ እኔ ላንተ ለሰይፉ አላስረዳም። የኢትዮጵያን ባንዲራ ይዞ ነው ለብዙ ዓመት ዘፈኑን የዘፈነው።
ይሄ ደግሞ አዲስ አበባ የእኛ ብቻ ሳትሆን የአፍሪካ መዲና ነች። ያ መዲናነቷን ደግሞ በእንደዚህ እንደዚህ አይነት ነገሮች መግለጹ የአፍሪካ ልጆች የሆኑትን እንደ ነባብ፣ እንደ ማርቲን ሉተር ኪንግ፣ ብዙ ብዙ ለዓለም contribute ያደረጉ ጥቁሮች አንዳንድ መታሰቢያ ኢትዮጵያ ውስጥ ቢኖርላቸው ጥሩ ነው። እነዛም ወንድሞቻችን ብዙ ጀግኖች አሉ፣ ኢትዮጵያውያኖች ብዙ አርቲስቶች አሉ። ለእነሱም ደግሞ ወደፊት እኛ እድሜ ከሰጠንና energy ከሰጠን የማናረግበት ምንም ምክንያት የለም። ግን ይሄ አጋጣሚ ሆኖ ያኔ birthday ው ሲከበር እንትኑ dedicate ስለተደረገ፣ በዛ ላይ ደግሞ እኔና ዘለቀ ያ ነገር እዚህ እንዲሆን ብዙ contribution ስላለን ተረስቶ እንዳይቀር ሐውልቱ ቢቆም ጥሩ ነው ብለን ያደረግነው ነገር ነው። ደግሞም በኪነ ጥበቡም ወደፊት ሀገራችን እየተስፋፋች ነው እንደምታየው እና ታሪክ ይኖረዋል ከሚል aspect ነው እንጂ ብዙ ኢትዮጵያውያኖች ወንድሞቻችን እና እህቶቻችን በተለያየ መስክ ብዙ contribute ያደረጉት ሰዎችም እንግዲህ ወደፊት ከአንተም ጋር እየተመካከርን አንዳንድ ነገሮች የማድረግ ተስፋ አለን እንላለን። እንግዲህ
በራሱ እንግዲህ የቦብ ሐውልት መቆም ራሱን የቻለ የቱሪስት site ወይም ደግሞ አንድ ተጨማሪ የሚጎበኝ ነገር አዲስ አበባ ታገኛለች ተብሎ ይጠበቃል። ቅድም እንዳልከውም እንግዲህ ለእኛም ጀግኖች ብዙ አደባባዮች ስላሉን ከዚህ ትምህርት ወስደን ብዙ ቦታዎች ላይ ለኢትዮጵያ ጥሩ ያደረጉ እያደረጉም ላሉ እውቅና ለመስጠት እንቅስቃሴ ይደረጋል ብለን እኛም ተስፋ እናደርጋለን።
አብረን እንሰራዋለን። እሱ ትልቅ ፕሮጀክት ነው።
እሺ፣
ለሀገራችን ደግሞ ምንም ወደኋላ ማለት የለብንም። ሀገራችን ሰላም ነው። ሀገራችን እየለማ ነው። ሀገራችን progress እያደረገች ነው እና ከቱሪዝም aspect አንድ ምሳሌ ብሰጥህ የ Egypt football team አዲስ አበባ መጥቶ ነበር አንድ ጊዜ እና ሄደው ፎቶግራፍ የተነሱት እዛ ሐውልቱ ይደረግበታል የተባለ ቦብ ማርሌ አደባባይ ላይ ነበረ። እኔ ራሴ personally አይቼዋለሁ። ሰዎቹ እዛ ላይ ተሰብስበው ፎቶግራፍ ሲነሱና የውጭ ሰዎች መሆናቸውን አይቼ ምንድን ናቸው እነዚህ ብዬ ስጠይቅ የ Egypt football team ነው። እና እንግዲህ ምን ያህል እንደሚያቀራርበን አስበው ብዙዎቹን የአፍሪካን ሰዎች እና ትልቅ ነገር ነው ብዬ ነው የማስበው። ለቱሪስት ደግሞ ትልቅ destination እንደሚሆን ምንም ጥርጥር የለኝም። ምንም።
ስለዚህ ከ3 ሳምንት በኋላ ለልደቱ የዝነኛው የዓለማችን አቀንቃኝ የቦብ ማርሌ ሐውልት ኢምፔሪያል ሆቴል ፊት ለፊት በሚኖረው አደባባይ ላይ ይቆማል የሚለውን አዲስ ወሬ ስለነገርከን ከልብ እናመሰግናለን። አዲስ፣ ስለነበረም ቆይታ ከልብ ከልብ እናመሰግናለን።
Thank you የኔ ወንድም፣ አመሰግናለሁ።